ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህት ወንድሞች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። በእስር ቤት ስለሚሰቃዩ እህት ወንድሞቻችንም አላህ ሱብሃነሁ ወተዓላ ፍትህ ፍትህ ከአላህ ቤት ሁልጊዜ ብሎ እናድርግላቸው። ዛሬ ማሳያችሁ እዚህ ማሳያችሁ ይሄ የኦቾሎኒ ቅባት ነው። እንዲነበባችሁ ቀረብ አድርጌዋለሁ። በአረበኛም አለ በእንግሊዝኛም ማለት ነው። እዚህም ደግሞ የአቮካዶ ቅባት እንደውም ባለፈው ያሳየኋችሁ ይመስለኛል። ይሄ በጣም ጥሩ ቅባት ነው። ጠጉራችሁ ለተበጣጠሰ እንዲሁም ደግሞ ጠጉራቸው ፈርም ለበጣጠሰባቸው ልጆች በጣም አሪፍ ነው ማለት ነው አቮካዶ። ይሄንኛው ቅባት ጠጉራችሁ ብዛት ላለው ወዲያው እንድታጠባችሁ ጠጉራችሁን ተቀቡት ማለት ነው። በደንብ አድርጋችሁ ሜሴጅ አድርጉት፣ ጠጉራችሁን ያለሰልሳል ማለት ነው። ግን ትትቀቡ እንደዚህ በአንድ ላይ ብትቀላቅሉት በጣም አሪፍ ነው ማለት ነው። ምክንያቱም ሁሉንም ቅባት በአንድ ላይ ቀላቅላችሁ ሞቅ አድርጋችሁ ብትቀቡት ለጠጉራችሁ በጣም አሪፍ ነው። ስለዚህ ጠጉራችሁን ፈርም ለበጣጠሰባችሁ እንዲሁም ደግሞ ለስተሻዋር በጣም በብዙ የምትጠቀሙት አላችሁ አሪፍ አይደለም እና ፈርም በጥስጥስ ስላደረገባችሁ ይሄን ተጠቀሙት። ይሄን ትጠቀሙ ግን አሞቁት ማለት ነው። ኩባያ ላይ አድርጋችሁ ውሃ የፈላ ውሃ ይችን ዝም ብላችሁ ትጨምሯታላችሁ። አሁን እዚህ ብዙ ሶስት አይነት ቅባት ቀላቅያለሁ። ይቺ ደግሞ ለማዳረስ ሁሉንም ጠጉራችሁን ለማዳረስ ታመቻለች። ብትገዟት ሁለቱ 5 ብር ናት። ቀላል ነው። ራሳችንን እንንከባከብ፣ ለራሳችን ዋጋ እንስጠው። ስለዚህ ይሄንኛውን ትንንሹን ቅባት የለውዙን ቅባት የምትቀቡት ልክ ሻወር ወስዳችሁ እንደጨረሳችሁ በእርጥቡ ነው። በእርጥቡ በደንብ አድርጋችሁ ሜሴጅ አድርጉት። በጣም አሪፍ ነው ማለት ነው። ይሄንኛው ሁሉም ቅባት በነገራችን ላይ ጠጉራችንን ታይደርቅ በደንብ አድርገን ሞቅ አድርገን ሜሴጅ ታደረግነው ጠጉራችን የማያርግበት የማይስተካከልበት ነገር የለም። ራሳችንን ተንከባከብ ነው ሁሉም ነገር ይስተካከላል ማለት ነው። ደግሞ አንድ የምመክራቸው ነገር ፈርም እንዳትቀቡ እኔ ላይ ይቀጣ። እኔ ጠጉሬን በጣም ነበር የበጠስጠስ ያለው። እንግዲህ ያው ብዙ እህቶች የኔን ጠጉር እንዴት እንደተበጣጠሰ አይታችሁታል። እንዲሁም እህት ሰዓድና መዲ ያው እንግዲህ አሁን ደግሞ ያለውን ለውጥ ታያላችሁ ማለት ነው። እኔ አሁን ጠጉሬ በጣም ድኖልኛል አልሐምዱሊላ። የድሮ ጠጉሬ መጥቷል። ከጠለብ እንደመጣሁ አንዲት እህቴ ጠጉሬ ብዙ ሆኖ ከታይ ይሄ ሁሉ እንደዚህ ጠጉርሽ እኮ ቢሳሳ አሪፍ ነው ብላ ፈርም ቀባችኝ። ፈርሙን ተቀብቼ በመስታወት ታየው ያ አላህ በጣም ነበር የሚያስፈራራና አሁን ግን አልሐምዱሊላ ጠጉሬ ድኖልኛል። ስለዚህ ፈርም አትቀቡ ነው የምለው። ፈርም እኔ ላይ ይቀጣ። ስለዚህ ቤት ውስጥ ባሉ ነገሮች ማንኛውንም ቅባት ደግሞ በምንጠቀም ሰዓት ሞቅ እናድርገው። ቅባት ማንኛውም ቅባት ሞቅ አድርገን ጠጉራችንን በደንብ አድርገን ሜሴጅ ታደርግ ነው አሪፍ ነው ማለት ነው። ሁለተኛ ደግሞ ሻምፖ አትጠቀሙ። ሻምፖ እኔ አንድ ሲያጎቴ ልጅ ናት ሻምፖን ያልጠቀምም እስቲ አንቺም ተይው ስትለኝ 2 ወር ወይም 3 ወር አልሆነኝም እኔ ራሱ ሻምፖ ከተውኩኝ፣ ግን በጣም ነው ለውጥ ያየሁበት። በጣም ነው ጠጉሬ በቃ የድሮ ጠጉሬ የተመለሰው አልሐምዱሊላህ። ስለዚህ ሻምፖ አትጠቀሙ፣ በሳሙና ካጠቡት። ሻምፖው በጣም ድርቅ ነው የሚያደርገው፣ መሰባበር ነገር አለው። በልሰሙም ራሱ አሪፍ አይደለም።
እኛ ጠጉራችን ይሄ ሻምፖና በልሰም የሚሰራው ለእኛ ጠጉር አይደለም፣ ለአረቦች ጠጉር ስለሆነ የእኛ ጠጉር የሚስማማን እኔ በራሴ የተስማማኝ ሳሙና ነው። እንዲሁም ደግሞ ጓደኞቼ፣ ሁለት ጓደኞቼ አሉ። እነሱ በሳሙና ነው የምንታጠበው። ሁለት፣ ሶስት፣ አራት፣ ያው እንግዲህ ከአንድ ጓደኛችን አይተን አራታችንም ጀርበነዋል ማለት ነው። እና በጣም ለውጥ አለው። በሳሙና ካጠቡ፣ በሻምቦ አትታጠቡ፣ ፈርም አትቀቡ። እኛ የድሮ ጠጉራችን ነው የሚያምረው፣ ግን ፈርም እየተቀባን ጠጉራችንን እያበላሸን ጠጉር እንደሌለው አንሆን። የድሮ ጠጉራችን ይበቃናል። ስለዚህ ፈርም ለተቀባችሁ ልጆች ይሄ እነዚህ ያሳየኋቸው ቅባቶች በጣም ጥሩ ናቸው። ከጠቀሙ ራሳችንን ባለን ነገር ራሳችንን መንከባከብ አለብን። በራሳችን መተማመን አለብን። ሁላችሁም እህቶቼ ራሳችንን መጠበቅ፣ ባለን ነገር ማብቃቃት፣ በቃ እንትናችንን ከፍ አድርገን ያኔ ራሳችንን ዝቅ ማድረግና ማለቃቀስ ምንም ነገር ደግሞ ችግር በሚደርስብን ሰዓት ለውድ እህቶች የምመክረው አልሐምዱሊላህ ያ ነገር ያልፋል። ማጣትም ተሆነ ያልፋል፣ ህመምም ከሆነ ያልፋል። ሁሉም ነገር ተሶበር ነው፣ የማያልፍ ነገር የለም። እና ውድ እህቶቼ ጠንካራ እንድትሆኑ ነው የምፈልገው። የሆነ ችግር በሚደርስብን ሰዓት እኛ ሴቶች አብዛኛውን እናለቃቀሳለን። ግን ማለቃቀስ ሳይሆን በቃ ጠንካራዎች፣ ገንዘብ ቢሄድ ይመጣል፣ አህመድ ቢሄድ አህመድ ይመጣል። ምንም ነገር በደል በሚደርስብን ሰዓት ጠንካራዎች እንሁን ነው የምለው። ምክንያቱም አብዛኛው ጥቃትና ለቅሶ የምናበዛው እኛ ስለሆን ጠንካራዎች እንሁን፣ እንስራ። አንድ የምመክራችሁ ነገር ደግሞ እኔ በ15 አልሰራም ወይም እኔ ሀፋሳ ቤት ያለበት አልሰራም ወይም ፎቅና ምድር ያለበት አትበሉ። ስራ ላይ ሆናችሁ ስራ ማፈላለግ ይሆናችኋል። 2 ወር 3 ወር ከምትቀመጡ ስራ ቦታ ሆናችሁ ሌላ ስራ ማቀየሪያ ይሆናችኋል። ስለዚህ እህቶቼ እኔ ሀፋዝ ያለበት አልሰራም አትበሉ። እዛ ገብታችሁ ሌላ ስራ ማፈላለግ ይቻላል። በ1500 በ1800 ገብታችሁ ሌላ ስራ፣ ከፍ ያለ ስራ መፈለግ ትችላላችሁ። በሀገራችን 1500 ሲመነዘር ስንት ነው? ያንን ነው ማየት ያለባችሁ። ጊዜው አሁን አይቆጫችሁም፣ የሚቆጫችሁ በኋላ ነው። አንደኛ ደግሞ የምነግራችሁ ብር ብቻ ማጠራቀም ሳይሆን ብራችሁን ወደ ቦታ ላይ ብታደርጉት ይጠቅማችኋል። ዝም ብሎ ባንክ ውስጥ ብር ማስቀመጥ ምንም አይነት ለውጥ የለውም። ብራችሁን ቦታ ላይ አድርጉት። ቦታ ላይ ካደረጋችሁት ብትችሉ ትሰሩበታላችሁ፣ ባትችሉ ቦታው እያተረፋችሁ ነው የሚሄደው። ስለዚህ ጠንካራዎች እንሁን፣ በራሳችን እንተማመን፣ እንጠንክር። ምንም አይነት ስራ አትናቁ። ወንድሞቼም ከሆናችሁ በገጠር ሄዳችሁ ስሩ። የወጣ ነው ለስራ ነው። ጠንካራ መሆን አለብን። ወንዶቹም ሴቶቹም እዚህ ላይ የወጣ ነው ለስራ እስከሆነ ድረስ በቃ መስራት አለብን። ከሀገር የሚያንከራትተን እዚህ እስር ቤት የምንሰቃየው ለእንጀራ ብለን አይደለም። ስለዚህ ጠንካራዎች እንሆን። አንድ ደግሞ ለኢትዮጵያ ወጣቶች የማስተላልፈው ነገር አለኝ። የኢትዮጵያ ወጣቶች ጫት አትቃሙ። ታሁን በኋላ ለሀገራችሁ ጠንካራ ወጣት መሆን አለባችሁ። በየአስፋልቱ ላይ ጫት ይዛችሁ ቁጭ ተማለት ለሀገራችሁ እየሰለጠናችሁ ታጠቁ። ምክንያቱም አያችሁት ቁጭ ብላችሁ እናቶቻቸውን ትደፍሩ፣ እህቶቻችሁን፣ ልጆቻችሁን ትደፍሩ፣ ትጥቅ ቢኖራችሁ ግን ማንም አይነካችሁ። ስለዚህ ጫታችሁን እንዲሁም ሲጃራችሁን ሱሳችሁን ትታችሁ ጠንካራ ወታደር ሁኑ ነው የምለው። አገራችንን ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።